በተቋማት ሊፈታ ያልቻለው የ1997 ኮንዶሚኒየም ተመዝጋቢዎች ጉዳይ ወደ ፓርላማ ተመራ። የሰነዶች ምዝገባና ማረጋገጫ ሰራተኞች ያለ ፍርድ ቤት ትዕዛዝ በፖሊስ እየታሰሩ መሆኑን ለፓርላማ አስታወቁ። በኮማንድ ፖስት ስር ያሉ ክልሎች በፌዴራል እስረኞች መጨናነቃቸውን አስታወቁ። ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዋና ዋና ዜናዎቻችንን አርዕስተ ዜናዎች በማስቀደም ጀምረናል። ኢልያስ ክፍሌ አብሬያችሁ ቆያለሁ። እስከ መጨረሻው አብራችሁን ቆዩ። በተቋማት ሊፈታ ያልቻለው የ1997 ኮንዶሚኒየም ተመዝጋቢዎች ጉዳይ ወደ ፓርላማ ተመርቷል። የጋራ መኖሪያ ቤት ወይም ኮንዶሚኒየም ለማግኘት 20 ዓመታትን ያስቆጠሩ የ1997 ዓ.ም ተመዝጋቢዎች ጉዳይ ለሕዝብ ተወካዮች ምክር ቤት ቀርቧል። በሕዝብ እንባ ጠባቂ ተቋም ጭምር ሊፈታ አልቻለም የተባለለት የ1997 ዓ.ም ተመዝጋቢዎች ጉዳይ ከከተማ አስተዳደሩ ቤቶች ልማት ኮርፖሬሽን አቅሙ በላይ ጭምር በመሆኑ ወደ ሕዝብ ተወካዮች ምክር ቤት ተላልፏል ተብሏል። ጉዳዩ ወደ ሕዝብ ተወካዮች ምክር ቤት የተላለፈው ጉዳዩን ተመልክቶ መፍትሄ እንዲሰጥበት በተጠየቀው በከተማ አስተዳደሩ ቤቶች ልማት ኮርፖሬሽን ነው። ባሳለፍነው ማክሰኞ ታህሳስ 15 ቀን 2017 ዓ.ም በእንባ ጠባቂ ተቋም ተገኝተው ከነበሩ የ1997 ኮንዶሚኒየም ተመዝጋቢዎች መካከል አንዱ ለሪፖርተር እንደገለጹት መፍትሄ እናገኛለን በሚል ለ2 አስርተ ዓመታት ያህል እየተጠባበቁ ያሉ 1000 ገደማ ተመዝጋቢዎች አሉ። የተመዝጋቢዎቹ የቤት ባለቤትነት አቤቱታም ወደ ሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ተመርቷል። የሕዝብ እንባ ጠባቂ ተቋም ወደ ፓርላማው ቋሚ ኮሚቴው የተላከው ደብዳቤ ጭብጥ የአመልካቾችን ሀሳብ ስለማንጸባረቁም ታውቋል። በ14ተኛው ዙር የጋራ መኖሪያ ቤት ዕጣ ማውጣት ስነ ስርዓት ዋዜማ ሁሉም የ1997 ዓ.ም ተመዝጋቢዎች ቤት ይደርሳቸዋል ቢባልም ቤት ሳይደርሳቸው የቀሩ ብዙዎች መሆናቸው የሚታወቅ ነው። የአዲስ አበባ ቤቶች ልማት ኮርፖሬሽን የጋራ መኖሪያ ቤቶችን ለመሸጥ የጨረታ ማስታወቂያ ማውጣቱም የሚታወስ ነው። ሆኖም ተመዝጋቢዎቹ ቤት የማግኘት መብታችንን፣ ጥቅማችንን የተጋፋ የመልካም አስተዳደር ችግር ነው በማለት ሕጋዊ ትብብር እንዲደረግላቸው አቤቱታ አቅርበው በደብዳቤው አካተው ነበር። አቤቱታ አቅራቢዎቹ ጉዳዩን በምክር ቤቱ ቅጥር ግቢ በሚገኘው የቋሚ ኮሚቴው ጽሕፈት ቤት በመገኘት መከታተል የሚችሉ መሆኑን በተወካዮቻቸው በኩል እንዲያውቁ መደረጉንም ለሪፖርተር ገልጸዋል። የቤቶች ልማት ኮርፖሬሽን ጥር 27 ቀን 2016 ዓ.ም ይፋ ባወጣው ማስታወቂያ አጋጠመኝ ያለውን የፋይናንስ አቅም ችግር ለመፍታትና ተጨማሪ ወጪ ቆጣቢ ቤቶችን ለመገንባት ከከተማው የዲዛይንና ግንባታ ቢሮ ጋር በጋራ በመሆን 3146 የመኖሪያ ቤቶችንና 306 የንግድ ሱቆችን ለጨረታ ማቅረቡ አይዘነጋም። በ1997 ዓ.ም ተመዝግበው ከስቱዲዮ እስከ ባለሶስት መኝታ ቤት ድረስ ቤቶች ለማግኘት እየቆጠቡ ያሉ 959 ነዋሪዎች እያንዳንዳቸው ምን ያህል እንደቆጠቡ የሚገልጽ ሙሉ ስማቸው ከፊርማቸው ጋር ያረፈበትና አጠቃላይ 144 ሚሊዮን 280 ሺህ ከ85 ብር ከ43 ሳንቲም መቆጠባቸውን የሚያሳይ ሰነድ በማያያዝ ኮርፖሬሽኑ የጋራ መኖሪያ ቤቶችን ለመሸጥ የጀመረውን ሂደት እንዲያሳግድላቸው የሚጠይቅ ደብዳቤ ለሕዝብ እንባ ጠባቂ ተቋም ጨረታው ይፋ በተደረገበት ዕለት ማስገባታቸውን ሪፖርተር መዘገቡም አይዘነጋም። ከንቲባ ወይዘሮ አዳነች አቤቤ በዚህ ዓመት መጀመሪያ ከተለያዩ የህብረተሰብ ተወካዮች ጋር በነበራቸው ውይይት ከዚህ በፊት በ2015 ዓ.ም በተላለፉት ቤቶች የ1997 ዓ.ም ቆጣቢዎች ሁሉም ዕጣ እንዲወጣላቸው መደረጉንና ለተመዘገቡት ሁሉ ቤት ተሰጥቶ መጠናቀቁን ገልጸው ነበር። ምንም እንኳን የሕዝብ እንባ ጠባቂ ተቋም ሆነ ተመዝጋቢዎቹ የደረሳቸው ነገር እንደሌለ ቢናገሩም። የሰነዶች ምዝገባና ማረጋገጫ ሰራተኞች ያለ ፍርድ ቤት ትዕዛዝ በፖሊስ እየታሰሩ መሆኑን ለፓርላማ አስታወቁ። የሰነዶች ማረጋገጫና ምዝገባ አገልግሎት ሰራተኞች በስራ ቦታ ላይ እያሉ ፖሊስ ያለ ፍርድ ቤት ትዕዛዝ በወንጀል ትጠረጠራላችሁ በማለት እንደሚይዛቸው ለፓርላማ ቅሬታቸውን አቅርበዋል። ሰራተኞቹ አቤቱታውን ያቀረቡት የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ታህሳስ 16 ቀን 2017 ዓ.ም በሰነዶች ማረጋገጫና ምዝገባ አገልግሎት ባደረገው ድንገተኛ ምልከታ ወቅት ነው። በምልከታው የኮሚቴው አባላት ከተቋሙ ሰራተኞች ጋር ባደረጉት ውይይት በበረታ የስራ ጫና ውስጥ ሆነው በዝቅተኛ ወርሃዊ ክፍያና ጥቅማጥቅም ውስጥ እየሰሩ ያሉ ሰራተኞች ምንም በማያውቁት ጉዳይ ፖሊስ በድንገት ወደ ተቋሙ በመግባት ያለ መጥሪያ እየያዘ ይወስዳቸዋል የሚል ቅሬታ ቀርቧል። ከሰራተኞች መካከል አንዱ አቤቱታችንን ፓርላማው ይስማውና ሕግ እንዲከበር ያድርግ። አንድ ግለሰብ በምንም አይነት ጉዳይ ሊጠረጠር ይችላል። ነገር ግን ሕጉን ጠብቆ ሊጠየቅ የሚገባው ቢሆንም የደህንነትና የጸጥታ አካል ነን የሚሉ አንዳንድ የደንብ ልብስ የለበሱ እንዲሁም አልፎ አልፎ ደግሞ ምንም አይነት የደንብ ልብስ የሌላቸው አካላት ያለምንም አይነት መጥሪያና ያለ ተቋሙ እውቅና ሰራተኞችን ከተቀመጡበት ወንበር እየወሰዱ ነው ሲሉ ተናግረዋል። አክለውም ሰራተኞች የሚሰሩበትን ኮምፒውተር ሳይዘጉ፣ መሳቢያቸውን ሳይቆልፉና ተቋሙ ሳያውቅ ከተቀመጡበት ፖሊስ ይዟቸው እንደሚሄድና በዚህም የተነሳ ሰራተኞች በስጋት ከተቋሙ እየለቀቁ መሆኑን አስረድተዋል። በተመሳሳይ ሌላኛው አስተያየት ሰጪ በፖሊስ ስም ተቋሙ ውስጥ የመጡ ፖሊስ ነን ከማለታቸው ውጪ በግለሰብ ፍቃድ ይታዘዙ ወይም በፖሊስ ተቋም ይታዘዙ ሳይታወቅ የፈለጉትን ሰራተኛ አስነስተው ሲወስዱ የሰነዶች ማረጋገጫና ምዝገባ አገልግሎት አያውቅም ሲሉ አስረድተዋል። የፖሊስና የደህንነት ተቋማት ሕጉን እንዲያከብሩ ግፊት አድርጉልን ሲሉ የጠየቁት የተቋሙ ሰራተኞች ተጠርጥረው የተወሰዱ ሰራተኞች ነጻ እየተባሉ ሲለቀቁ ለተፈጠረው የሕግ ጥሰት ጠያቂም ተጠያቂም እንደሌለና በዚህም የተነሳ በርካታ ሰዎች ከተቋሙ እየለቀቁ መሆናቸውን ተናግረዋል። የሰነዶች ማረጋገጫና ምዝገባ አገልግሎት ተቋም በፍትህ ሚኒስቴር ስር የሚተዳደር ቢሆንም የፍትህ ሚኒስቴር ከዓመት በፊት ለራሱ ሰራተኞች 100% የደመወዝ ጭማሪ ሲያደርግ የአገልግሎቱ ሰራተኞች ከሰኞ እስከ ቅዳሜ ብዙ ጊዜ እሁድንም ጨምሮ እየሰሩ የሚከፈላቸው ደሞዝ እዚህ ግባ የማይባልና እንደ ፍትህ ሚኒስቴር ጭማሪ ያለመደረጉን ተናግረዋል። የቋሚ ኮሚቴው የመስክ ምልከታ መሪ አቶ አደሌ ኦዳ በሰጡት ምላሽ አንድ ዋጋ እየከፈለ መስዋዕትነት እየከፈለ ያለ ሰራተኛ በፖሊስ በቀጥታ የሚያዝ ከሆነ ጉዳዩን በትኩረት እናየዋለን ብለዋል። በኮማንድ ፖስት ስር ያሉ ክልሎች በፌዴራል እስረኞች መጨናነቃቸውን አስታወቁ። በአሁኑ ወቅት በኮማንድ ፖስት ስር ካሉት ክልሎች መካከል የቤንሻንጉል ጉሙዝ ክልል ማረሚያ ቤቶች በፌዴራል እስረኞች ተጨናንቀው መፍትሄ አጥቻለሁ ሲል፣ የጋምቤላ ክልል በበኩሉ የክልሉ ፖሊስ አፋጣኝ ምላሽ እንዳይሰጥ የአገር መከላከያ ሰራዊትና የፌዴራል ፖሊስ ሀብቱን እየተሻሙት መቸገሩን ገልጿል። የክልሎቹ ተወካዮች ይህንን የገለጹት በወንጀል ተጠርጥረው ነፃነታቸው የተነፈጉ ሰዎች የሰብአዊ መብቶች አተገባበርን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ለመጀመሪያ ጊዜ ባካሄደው ብሔራዊ ምርመራ ሂደት ግኝቶችና ምክረ ሀሳቦች አተገባበር ላይ ከተለያዩ ክልሎች ከተሰበሰቡ የፍትህ አካላት ተወካዮች ጋር ባለፈው ሳምንት ባደረገው ውይይት ነው። በውይይቱ የቤንሻንጉል ጉሙዝ ክልል ማረሚያ ቤቶች ኮሚሽን ተወካይ በማረሚያ ቤቶችና በፍርድ ቤቶች መካከል ሰፊ ርቀት መኖሩን ገልጸው ከማረሚያ ቤት ለፍርድ ቤት የጊዜ ቀጠሮዎች በፍጥነት ለመውሰድና ለመመለስ ፖሊስ እየተቸገረ መሆኑን፣ ጉዳዩም መፍትሄ አለማግኘቱን ተናግረዋል። ከክልሉ ቢሮ ጋር በመጻጻፍ በእስር ላይ ያሉ ተጠርጣሪዎች መብታቸው እንዳይጣስ እየሰራን ነው ያሉት ተወካዩ የቦታ ጥበት በመኖሩ ከክልሉ መንግስት ጋር በመነጋገር በመተከልና በአሶሳ ዞኖች የሚገኙ ማረሚያ ቤቶች ላይ የማስፋፊያ ግንባታ እያከናወኑ መሆኑን አሳውቀዋል። ይሁንና ከምንም በላይ በፌዴራል መንግስት እስረኞች መቸገራቸውንም ተናግረዋል። በክልሉ እያጨናነቀ ያለው የፌዴራል እስረኞች ጉዳይ ነው። በርካታ የፌዴራል እስረኞች ነው ያሉት። 250 የፌዴራል እስረኞች አሉን። እነዚህን የፌዴራል እስረኞች በተመለከተ በተደጋጋሚ ጊዜ ከክልሉ ፍትህ ቢሮ ጋርም እንጻጻፋለን። ሰብአዊ መብቶቻቸው ሳይጣስ በጊዜ መፍትሄ ማግኘት አለባቸው ብንልም ምንም መፍትሄ አላገኘንም። ችግሩን መጥተው እንኳን የማያዩበት ሁኔታ አለም ብለዋል። ስለ ፌዴራል እስረኞች ሁኔታ ሌላው የክልሉ ተወካይም ዝርዝር ጉዳዮችን አቅርበዋል። ቤንሻንጉል ጉሙዝ ክልል ከተለያዩ ክልሎች ጋር አዋሳኝ እንደመሆኑ መጠን እንደ ቅርበታችን ከኦሮሚያ የሚመጡ ተጠርጣሪዎች ይኖራሉ። በክልላችን ከተያዙ በኋላ ምርመራው የሚጣራው አንደኛው በፌዴራል ነው፣ ሁለተኛ ደግሞ መረጃውና ማስረጃው ኦሮሚያ ክልል ውስጥ ነው። ሰውየው የሚታሰረው ደግሞ እኛ ክልል ውስጥ ነው። በዚህ ሂደት በየጊዜው ተጠርጣሪው ላይ የ7ና የ14 ቀናት ቀጠሮ ይጠየቃል። እየተጠየቀ ነው፣ ገና ማስረጃው እየመጣ ነው እየተባለ ተጠርጣሪዎች እስከ 6 ወራት ድረስ ያለ ምንም ምክንያት የሚታሰሩበትና ከዚያ በኋላ የሚፈቱበት ሁኔታ አለ ሲሉ አብራርተዋል። በአማራ ክልል በኩልም እንዲሁ ከፋኖ ጋር በተያያዘ በወንጀል ተጠርጥረዋል በሚል ሰዎች እንደሚታሰሩም ጠቅሰዋል።
ከፋኖ ጋር በተያያዘ ወንጀል ተጠርጥረው በቤንሻንጉል ጉሙዝ ክልል ፖሊስ ከተያዙ በኋላ ከዚያኛው ወገን መረጃዎችን አምጡ አታምጡ ወደ ፍርድ ቤት ለማምጣት ችግር እየተፈጠረ የዜጎች መብት እየተጣሰም ነው ሲሉ ተወካዩ ተናግሯል። ክልሉ በአሁኑ ወቅት በኮማንድ ፖስት ስር እንደሚገኝ የገለጹት የክልሉ ተወካይ ከኮማንድ ፖስት ጋር በተያያዘ ህብረተሰቡ የራሱን መብትና ግዴታውን በአግባቡ እየተወጣ አለመሆኑን ተናግረው ለዚህም ምክንያቱ ስለ ጉዳዩ በቂ መረጃ ማለትም ኮማንድ ፖስቱ ምን ይገድባል የሚለውን ባለማወቁ መሆኑን ጠቅሰዋል። ይህ ባልሆነበት ሁኔታም ሰዎች ሲንቀሳቀሱ ወይም ደግሞ አንድ ክስተት ሲያጋጥም ለእስር እንደሚዳረጉ ገልጸው ተጠርጣሪዎችን የማሰር ሂደቱ በኮማንድ ፖስት ስር አስቸጋሪ መሆኑን አስረድተዋል። በኮማንድ ፖስት ስር ያለው የፍትህ አካላት የተጠያቂነት ስርዓት ትስስር ስለሌለው ተጠያቂነት የለም። ይህንን በጥልቀት ከሚመለከተው አካል ጋር ተነጋግሮ የተጠያቂነት ስርዓቱ መዘርጋት አለበት። ሰው በግንዛቤ እጥረት ምክንያት መታሰር የለበትም ብለዋል። በኢሰመኮ ውይይት ላይ የተገኙት የጋምቤላ ክልል ፖሊስ ኮሚሽን ተወካይ በበኩላቸው ከጎረቤት ሀገር በሚነሱ ታጣቂዎች ጥቃቶች ሲደርሱም ሆነ በክልሉ ውስጥ ችግሮች ሲፈጠሩ የክልሉ ፖሊስ ፈጣን ምላሽ ለመስጠት መቸገሩን ተናግረዋል። ለእኛ አሁን በጣም ከባድ ችግር ከሙርሌ ጋር የተያያዘው ነው። ጥቃት አለ። መንገዶች አስቸጋሪ ናቸው። የሙርሌ ታጣቂዎች የሚመጡት በሶስትና በአራት አቅጣጫ ነው። ምላሽ ለመስጠት መንገድ የለም። አንዳንዴ ጥቃቶች ሲከሰቱ ፈጣን ምላሽ ለመስጠት ፖሊስ እየተቸገረ ህዝቡ ችግር ላይ እየወደቀ ነው ብለዋል። በጋምቤላ ክልል ተቋማዊ የሆኑ የሰብአዊ መብት ጥሰቶች በእነዚህ ጥቃት በሚደርስባቸው አካባቢዎች ብቻ የተወሰነ አለመሆኑን እስከ ክልላዊ ከፍተኛ የመንግስት መዋቅር ደረጃዎች ድረስ እንደሚገኝም ተወካዩ አብራርተዋል። ፖሊስ ለጥቃቶችና ለሚፈጠሩ ክስተቶች ፈጥኖ መድረስ አለመቻሉን በተመለከተ ሲያስረዱ እንደ ጋምቤላ ፖሊስ ፈጣን ምላሽ እንዳይሰጥ የሚያደርጉ ከፍተኛ ጫናዎች አሉብን። የፖሊስ ፓትሮል መኪናዎች በክልሉ ለሚንቀሳቀሱ ለመከላከያና ለፌዴራል ፖሊስ ይሰጣሉ። ፖሊስ በምላሹ ችግሮች በሚፈጠሩበት በአካባቢ በጊዜ መድረስ እንዳይችል አድርጓል። መከላከያና ፌዴራል የራሳቸው ፓትሮሎችና መገልገያዎች አሏቸው። ይህ ጉዳይ ክልላዊ እርምጃ እንዲወሰድበት ነው ጥያቄያችን ብለው ፖሊስ እንዲህ አይነት ክፍተት ካለበት ስራውን እንዴት በስኬት ይሰራልም ሲሉ ጠይቀዋል። የሁለቱ ክልሎች ተወካዮቻቸው ኢሰመኮ በወንጀል ተጠርጥረው ነጻነታቸውን የተነፈጉ ሰዎች የሰብአዊ መብቶች አተገባበርን በተመለከተ ያደረገው ብሔራዊ ምርመራ በቀጣይ በክልሎቻቸው እንዲካሄድ የጠየቁ ሲሆን በመጀመሪያው ዙር በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስር በተካተተው አሁን ራሱን የቻለ ክልል የሆነው የደቡብ ምዕራብ ኢትዮጵያ ክልል ፖሊስ ምክትል ኮሚሽነር በበኩላቸው በኮንሶ ካለው ችግር ውጭ አሁን ችግሮች በሰፊው ተቀርፈዋል ብለዋል። ሪፖርቱ የቆየ ነው ያሉት ኃላፊው የደቡብ ምዕራብ ኢትዮጵያ ክልል ከተመሰረተ ከአንድ ዓመት በላይ ማሳለፉን ጠቅሰው በምርመራው የተገለጸው ግኝት የቆየውን ክልል የነበረበትን ሁኔታ የሚያሳይ ነው። አሁን ችግሮች ሙሉ ለሙሉ ተቀርፈዋል ባይባልም በጣም ቀንሰዋል በማለት በሰነዱ በተቀመጠው ልክ ነው ብለው እንደማያምኑ ገልጸዋል። ይሁንና ከቤንሻንጉል ጉሙዝና ከጋምቤላ ክልል ጋር በተመሳሳይ በመከላከያ በኩል ችግሮች እያጋጠሟቸው እንደሆነም አሳውቀዋል። በኢሰመኮ ውይይት ላይ የተገኙት የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ተወካይ አቶ ተስፋዬ ገመቹ በበኩላቸው ይህ አውደ ጥናት ያስፈለገበት ምክንያት ግኝቶቹን እንድንክድ ሳይሆን ክፍተቶችን አይተን ማስተካከያ እንድናደርግ ነው። ስለዚህ በአዎንታዊነት ብንቀበልና ምንድን ነው እኛ ዘንድ ያሉት ችግሮች የሚለውን ማየት ነው የሚበጀው ብለዋል። እኛ በግልጽ ሕዝብ ውይይት በተሳተፍንባቸው አንዳንድ ቦታዎች ባቀረብናቸው እውነቶች ምክንያት ማስፈራራት ሁሉ ደርሶብናል ሲሉም ተናግረዋል። የተወደዳችሁ የኢትዮጵያ ሪፖርተር ዩቱብ ቻናል ተከታታዮች የሰዓቱ ዋና ዋና ዜናዎቻችን እነዚህ ነበሩ። አብራችሁን ስለቆያችሁ እያመሰገንን ለፈጣንና ወቅታዊ መረጃዎች የኢትዮጵያ ሪፖርተር ዩቱብ ቻናልን like፣ subscribe እና share እንድታደርጉ እንጋብዛለን። መልካም ጊዜ።